ከአራቱም አቅጣጫ አምስት መግቢያና መውጫ በሮች ያሏት አዲስ አበባ ታሪኳን በሚመጥን መልኩ ዳግም እየተሰራች እየተዋበችም ይገኛል። በመጀመሪያውም ሆነ በሁለተኛው የኮሪደር ልማት መርሃ ግብር ይኸው ሂደት ተጠናክሮ ቀጥሏል። በሁለተኛው ምዕራፍ ከተያዙት መካከል አምስተኛው ሆኖ የግንባታ ሂደቶችን ያለፈው ከመስቀል አደባባይ መገናኛ የሚወስደው የኮሪደር ልማትም በይፋ ተጠናቆም በጠቅላይ ሚኒስትር አብይ አህመድ ተጎብኝቷል።
ከመስቀል አደባባይ እስከ መገናኛ በጣም ህንፃ የሞላበት፣ ተጠጋግተው ህንፃዎች የተቀመጡበት፣ በቀላሉ አፍርሰህ ልትሰራ የሚያስቸግር ቦታ ነው። ያም ሆኖ በዚህ 8 ኪሎ ሜትር ኮሪደር ስራ ውስጥ ወደ 16 ኪሎ ሜትር walkway በሁለቱም መንገድ ተሰርቷል። 15 ገደማ መኪና parking እና የታክሲ መጫኛዎች ተሰርተዋል። ወደ 15 ገደማ እንደዚህ ያሉ ለህዝብ የተሰሩ space ኦች አሉ። በጣም downtown ነው። ጥቅጥቅ ያለ ፎቅ ያለበት አካባቢ ነው። የተገኘችውን ቦታ ግን space ለመፍጠር ተሞክሯል። Riverside ኡም በዚህ የሚያልፈው እንዲሁ ተሰርቷል።
በመዲናዋ እውን ከሆኑ የኮሪደር ልማት ፕሮጀክቶች ይሄኛው በበርካታ ህንፃዎች መሃል የተገነባ መሆኑም በልዩነት የሚጠቀስ ቢያደርገውም ለእግረኛውም ሆነ ለተሽከርካሪ ፍሰት ምቹ ሆኖ መጠናቀቅ ችሏል። ይህም ቃልን በተግባር እንደ መግለጥ ያለ ስኬታማ ፕሮጀክት ሆኖ ተጠቅሷል።
በገባነው ቃል መሰረት ከአዲሱ ዓመት በፊት አብዛኛውን ስራ ሰርተናል። የሳር ቤቱም የኛ ፕሮግራም መጨናነቅ ካልሆነ በቀር ከሞላ ጎደል ለምርቃት ዝግጁ ነው። Riverside ኡም ባለፈው በጋራ እንዳየነው እንደዚሁ በርካታ ስራ ተሰርቶበታል። ትንሽ ውሃ ውስጥ gorge ውስጥ ስለሆነ የክረምት ጊዜው ሲያልፍ የሚለቃቀሙ ጉዳዮች ያሉት ሲሆን፣ ሁለተኛው ዙር የኮሪደር ስራ ከሞላ ጎደል ባሰብነው ልክ አንዳንዱን ከአንደኛውም ዙር አሻሽለን ጨርሰናል።
የዓለም አቀፍ ተቋማት መቀመጫ የሆነችው መዲናዋ ካለው አሁናዊ አዳጊ ፍላጎት አንጻር ለነዋሪዎቿ ምቹም የቴክኖሎጂና የአገልግሎት ማዕከል የማድረጉም ጉዞ ትኩረት ተሰጥቶታል።
ከተማ ውስጥ የምንፈልገው service ኡን ሆቴሎች፣ coffee shop ኦች፣ ሞሎች በስፋት ሆስፒታሎች ኖረው ሰው ቱሪስት መጥቶ ገንዘብ እንዲያፈስበት ለ service የሚያስፈልጉ ጉዳዮች ማሟላት ነው። ሁለተኛው ቴክኖሎጂ ነው። Artificial intelligence በተለያዩ ሶፍትዌሮች የ innovation እና የቴክኖሎጂ መናኸሪያ መሆን አለባት። ሶስተኛ financial sector ነው። Stock market ኦች እየሰፉ እያደጉ ነው። እነሱም ማስፋትና የፋይናንስ፣ የ service፣ የቴክኖሎጂ center ለኑሮ ምቹ የሆነች፣ ብዙ ገንዘብ የሚንቀሳቀስባት፣ ሰዎች ሰርተው የሚያተርፉባት፣ ወጥተው የሚገቡባት ከተማ እንድትሆን የጀመርነውን ስራ አጠናክረን መቀጠል ይኖርብናል። እስካሁን በሰራነው በጣም በጣም ደስተኞች ነን። ህዝባችንም በጣም ደስተኛ ነው።
የስኬታማ ጅማሮ የማድረግ አቅም የታየበት ከመሆኑም በላይ የወየበ መልክን በትጋትና ቁርጠኝነት ማፍካት እንደሚቻል አብነት የሚሆን ተጨባጭ ስራ የተከወነበትም ነው። ኢትዮጵያም ይህን ከውና አሳይታለች።
እውነት ለመናገር በአፍሪካ በጣም የተሻለ የሚባል ለየት ያለ ስራ የነበረን ከተማ አፍርሶ ልዩ ከተማ የማድረግን ጅማሮ አሳይተንበታል። ይሄ በሁሉም ከተሞች ይጠናከራል። እዚህም የቀሩን ስራዎች ተጠናክረው ይቀጥላሉ። ህዝባችን ለመለወጥ፣ ለማደግ፣ ለመዘመን፣ የተሻለ environment ለመፍጠር ለዛ ደግሞ የሚከፈል ዋጋ ለመክፈል ዝግጁ መሆን አለበት።
እንዲህ ውበትን እንደ መግለጥ ያለ ስራ ሲሰራ የህዝብ አጋርነትና ትብብር እጅግ የላቀ ነው። ሀገር በታሪኬ በሚገባኝ ልክ ልቁም ስትል ይህ ትብብር አብሮ ዘልቋልና በእያንዳንዱ ሂደት ጡብ ያዋጡ እነሱ ተመስግነዋል።
ለዚህ ስራ መሳካት የከተማ ነዋሪዎችን፣ የከተማ መስተዳድር አባላትን በሙሉ ማመስገን ያስፈልጋል። ብዙ ቦታ እንዳየኸው ስራው በህዝብ ነው የተሰራው። የአዲስ አበባ ህዝብ ከተማውን ባለቤት ሆኖ ለመቀየር ለማሻሻል በመወሰኑ ምክንያት ቤት ማፍረስ መቀየር ብቻ አይደለም። ህንፃዎች ቀለም ይቀየራሉ፣ በረንዳዎች ይቀየራሉ፣ arcade ሲሰራ የሚፈርሱ ቦታዎች አሉ። ለነዚያ ሁሉ ባለቤት ሆኖ የከተማዬ ውበት የከተማዬ ማማር ለኔው ነው ውጤቱ ብሎ መስራቱን ያየንበት ሁኔታ ነው ያለው። ለዚህ ደግሞ በጣም በጣም አመስጋኞችና ደስተኞች ነን።
አሁን አዲስ አበባ ለነዋሪዎቿ ምቹ፣ ለእንግዶቿም ሳቢ ከተማ ሆናለች። ይህን ከማጽናት ባለፈ ስኬታማ ጉዟን በሌላ አውድም ለመድገም መዲናዋን ከበካይ ጋዝ ጽዱ የማድረጉ ስራ ትኩረት ተሰጥቶታል።
አዲስ አበባ ውስጥ የመትከሉ riverside የማሳመሩ ስራ ተሰርቷል። አሁንም ቢሆን ግን እንደምታየው በጣም በርካታ አሮጌ መኪናዎች ስላሉ በበቂ ደረጃ አየሩ የጸዳ አይደለም። እዛ አካባቢ ደግሞ ተጨማሪ ስራዎች በሚቀጥሉት ዓመታት ይጠበቁብናል ማለት ነው። ከተማ ውስጥ ያሉ የማይገባ ጋዝ የሚያወጡና አየሩን የሚበክሉ መኪናዎች እንዴት አድርገን እንደምናሻሽል ማሰብና መስራት ይኖርብናል።